እግዚአብሔር ያለኝ prophetically ይሄንን ነው። የእሳት ሰረገላ እየመጣ ነው ወደ ኢትዮጵያ። የእሳት ሰረገላው ሁለት ሰዎች መሃል ገብቶ አንዱን ሰማያዊ ያደርገዋል፣ አንዱ በምድር ይቀራል። ኤልያስና ኤልሳ እየሄዱ ኤልያስ ከሰውነት ተራ ወጥቶ ወደ እግዚአብሔር realm ይዞት ገባ። እሳቱ በሰው realm፣ በሰው ስርዓት ኤልዛቤል ትገለኛለች ዛሬ ነገ እያለ የሚኖር ሰውዬ ልክ እሳቱ ሲያገኘው ሞት የሚባል ተሽሮ ወዴት realm ይዞት ሄደ? ወደ divine realm ይዞት ሄደ። ኤልሳ ደግሞ በምድር ላይ ቀረ። ጌታ መገለጡን ነው የሰጠኝ። ሰረገላው እየመጣ ነው ወደ ኢትዮጵያ አለኝ። ከዚህ ቀደም ያየሁትን፣ የዛሬ 25 ዓመት ያየሁትን ራእይ አስታወሰኝ። ረጅም ራእይ ነው ያየሁት፣ ግን አንዲት አሞራ ሰይፉን ነጥቃ እየበረረች ትሄዳለች። እየበረረች ስትሄድ ወደ ፍጻሜዋ ከመድረሷ በፊት በፊቷ ቁም ብሎኝ በፊቷ ስቆም ሰይፉን ጣለችውና ወረደች። ወርደን ስንቆም በእሷም በእኔም ዙሪያ እሳት ነደደ። በመካከላችን እንዲህ ከፈለን። ከዛ በኋላ ቀስት ወጣና ከምድር ጋር አጣበቃት አሞራዋን። ምድርን ወደዋልና ከምድር ጋር አጣበቅኳቸው አለ። ከዛ እንዲህ አለኝ፣ ተሻገርና ከእሳት ውስጥ አስወጣት አለኝ። ተሻግሬ አስወጣኋት። You know what? This is the time. ሰማያዊ የእሳት ሰረገላ እየመጣ ነው። አንድን ሰው ይነጥቀውና ምናዊ ያደርገዋል? ሰማያዊ ያደርገዋል። እሳቱ ይዞት realm ኡን ይቀይረዋል። No more carnal አይሆንም። No more human system ውስጥ አይኖርም። በ human system፣ በ human ስርዓት አይኖርም። ምኑ ነው? እሳቱ ይዞት ወደ መለኮት ስርዓት ይገባል። ሌላኛው ሰው ግን ምድራዊ ሆኖ ይቀራል። ይህ በኢትዮጵያ ቤተ ክርስቲያን ላይ በቅርብ ጊዜ ይፈጸማል።